ተጠመቀ ኢየሱስ፣ ተጠመቀ ኢየሱስ፣ ኢየሱስ በዮርዳኖስ ተጠመቀ በዮሐንስ።
እንኳን አብሮ አደረሰን። ለመላው የክርስትና ሃይማኖት ተከታዮች፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ልጆች በሙሉ እንኳን ለብርሃነ ጥምቀቱ በሰላምና በጤና ደረሳችሁ። እንዲሁም ለጥለት ሚዲያ። የተለየ ስሜት ነው እንግዲህ የጌታችንን መጠመቅ ምክንያት በማድረግ የሰራውን የአርአያነት ስራ መቼም ነጻ ኃይል ንጹሕ፣ ቀደሰ ኃይል ቅዱስ፣ ነገር ግን እኛ ልጅነትን ከእርሱ የምናገኝበትን መንገድ ሲያስተምረን በዮሐንስ እጅ በፈጠረው ፍጡር ሄዶ ተጠመቀ፣ ስርዓትን ሰራልን። ያንን በማሰብ እንግዲህ መላው ክርስቲያን በእንዲህ አይነት መልኩ አሁን ያለነው ጃልሜዳ ነው። በተለየ መልኩ እናከብረዋለን። እንደየአካባቢው እንደየክልሉ ሁሉም ወደ ወንዝ ወርዶ ጌታ በዮርዳኖስ እንደተጠመቀ ሁሉ እኛም የአርአያነቱን ስራ ታቦቱን ባያችሁ ጊዜ ከሰፈራችሁ ተከትላችሁ ሂዱ እንደሚለው ቃሉ ተከትለን መተን ደስ በሚል ሁኔታ እያከበርን ነው። በርካታ ሕዝብ ነው እንደምታየው ያለው። አሁን እንደውም ታቦት ተንቀሳቅሶ ስላለኛ ለ interview ስለቆየን እንጂ በጣም ብዛት ያለው ሕዝብ ወጥቷል። በጣም ደስ የሚል ነው። የተለያዩ ሀገር ዜጎችም አሉ። ልዩ በዓል ነው። እውነት ለመናገር እንደምታዩ እንደውም የኔ ግምት ቁጥሩ ጨምሯል ብዬ ነው የማስበው። ከባለፈው እየቀነሰ አይመስለኝም። የኮቪዱ መኖር ማለት እንደምታየው እኛም ለ interview ሰዎች መቼም በማስክ ተሸፍነን ሲያዩን የፊትና የአፍ እንቅስቃሴያችን ስለሚገደብ ስሜት ስለማይጋባ ብለን አወለቅን እንጂ ሰው በተቻለው መጠን ጸበል ጋር ካልሄደ በስተቀረ ማስኩን አድርጎ ጥንቃቄ አድርጓል። ነገር ግን ቁጥሩ እንደውም በተሻለ መልኩ ነው ያለው ማለት ይቻላል። ደማቅ ነው አከባበሩም። አይኖ በጣም ያለንበት ሁኔታ አስጊ ነው። ከዚህ ከቫይረሱ ከኮሮና ጋር ተያይዞ መጠንቀቅ የሚገቡን ነገሮች አሉ። ግን አማራጭ አልነበረም ይመስለኛል። ሰው በጉጉት የሚጠብቀው ከባህልም ከሃይማኖትም ከብዙም ነገሮች ጋር የተያያዙ ነገሮች ስላሉት በደስታ የሚጠብቀው በዓመት አንድ የሚጠብቀው በዓል ከመሆኑ አንጻር በልዩ ሁኔታ እያከበረው ነው ያለው። በጣም ደስ ይላል። እውነት ለመናገር ትልቅ ዋጋ ነው የሚከፍሉት። ታቦታቱን በማክበር፣ ቤተክርስቲያንን በማክበር፣ የጥምቀት ቦታውን በማሳመር፣ ከተማውን እንደምታዩ ውበት በመፍጠር የተሻለ እይታ እንዲኖረው ከማድረግ አንጻር ትልቅ አስተዋጽኦ ነው እየሰሩ ያሉት። ይሄ እንዳለ ሆኖ ደግሞ ከታቦታቱ ፊት እየቀደሙ የምንጣፍ ማንጠፍ ስርዓቱ በጣም ደስ ይላል። ይሄ መተባበር፣ ይሄ አንድነቱ እውነት ለዘላቂነት ኖሮት ሀገራችንም ላይ ያሉት ችግሮች ሰፊ ኃይል ያለን ወጣቱ ነው። ስለዚህ ወጣቱ ወደ በጎ ወደ መልካም ዓላማ ከመጣ ዛሬ ላይ ሀገራችን ላይ የሚያነካኩን ወይ ደግሞ ችግር መስለው የሚታዩን ነገሮች መቅረፍ ይቻላል እና ደስ ይላል። በየአደባባዩ ላይ የተሰሩት art ኦች በራሳቸው ትልቅ ውበትና ትልቅ መስህብ ናቸው። በነገራችን ላይ እንደኔ እይታ ከቱሪዝም አንጻር ገና አልተሰራበትም ብዬ አስባለሁ። በርካታ ነጮች ይመጣሉ። ነገር ግን ከዚህ በላይ በጣም ብዙዎቹ ልናሳትፍ ዓለምን ልንስብ ይገባል። አንደኛው ዓለምን ከምንስብበት ነገሮች አንዱ ይሄ የምንሰራቸው በጎና ከተማዋን የማሳመር፣ የማስዋብ፣ ጥምቀቱን ጥምቀት የማስመሰል፣ የማድመቅ፣ የማክበር፣ የመከባበሩ ነገር ነው ብዬ አስባለሁ። ልዩ ትውስታ እንግዲህ እኛም እዚህ ነው የምናከብረው። በነገራችን ላይ አሁን ያለሁት ኮተቤ አካባቢ ነው። የቅድስት ሐናን ታቦት ነው ከተራ ይዤ የምወጣው። ሁልጊዜ ሳስገባ ያደግኩበትን የግቢው ገብርኤልን ታቦት ይዤ ነው የምወርደው። ስለዚህ ትዝታዬ ምንድን ነው? ዛሬ ላይ የምታየው መዘምራኑ የሚያደርጉትን ዩኒፎርም ለብሰን ታቦቱን በከተራ አጅበን መተን ታቦቱን ቦታ ካስያዝን በኋላ ቅድም የተገናኘንበት ድንኳን አለ። የአምደ ሃይማኖት ድንኳን፣ የሰንበት ትምህርት ቤት ድንኳን፣ የተለያዩ ነገሮች ይሸጣሉ። የስዕላት፣ የተለያዩ መጻሕፍት እንዲሁም ደግሞ ደክሞት ለሚመጣው ለሕዝቡ ለምእመኑ ደግሞ የምግብ አገልግሎት እናቀርባለንና አሁን ራሱ መጥቼ ድንኳናችን ሳልገባ አልሄድም። የአምደ ሃይማኖት ድንኳንና ልዩ ትዝታ አለኝ። ዩኒፎርም ለብሼ የተመላለስኩበት ያገለገልኩበት area ነው። እንዳልኩሽ ድንኳን ተክለን ምእመኑን የምናስተናግድበት ቦታ ነው። ለእኔ የተለየ ስሜት አለው። መስቀልና ጥምቀት ለአንድ አገልጋይ ሰንበት ትምህርት ቤት ለነበረ ልጅ ትልቅ ትልቅ ትውስታ ነው ያለው። እውነት ለመናገር ያው እንደ አባባልና እንደ ጨዋታ እንጂ በአዲስ አበባ ከተማ ላይ ሎሚ መወራወር አላቅም፣ በጥንት ጊዜ ካልሆነ በስተቀረ በገጠሪቱ የሀገራችን ክፍሎች ወይም በዛሬው አጠራር በክልሎች እንደዚህ አይነት ነገሮች እስካሁን ድረስ እንዳሉ እናውቃለን። አዲስ አበባ ከተማ ላይ እንግዲህ ሎሚ መወራወር አለ ብለሽ ነው መኪናን የምትወራ? አይ። የኪነ ጥበብ ባለሙያው ብቻ ሳይሆን አጠቃላይ የኢትዮጵያ ሕዝብ የየትኛውም ሃይማኖት ተከታይ ቢሆን ይሄ ሀብት የጋራ ሀብታችን ነው። ዩኔስኮ በማይዳሰስ ቅርስነት ሲመዘግበው የዓለም ቅርስ ሆኗል ማለት ነው። ስለዚህ ለሙስሊሙም፣ ለክርስቲያኑም፣ ለሁሉም፣ ለማያምነውም፣ ለሁሉም ይሄ ነገር የጋራ ሀብታችን ነው። ዛሬ ላይ ለምሳሌ በርካታ ቱሪስቶች መጥተዋል። ስለዚህ በርካታ ከተማችን ላይ ያሉ ሆቴሎች የእህት ወንድሞቻችን ፕሮቴስታንት ይሆናሉ፣ ሙስሊሞች ይሆናሉ፣ ሆቴሎች ይጠቀማሉ። ጌጣጌጦች፣ የተለያዩ ሽያጮች ምናምን ሁላችንም ነን ተጠቃሚ ከዚህ ከቱሪዝሙ ኢንቨስትመንት እንደ አንድ ሀብት ሁሉም ኢትዮጵያዊ ተጠቃሚ ስለሆነ በጋራ ልናሳድገው ይገባል። እኔ ብዙ ጊዜ እላለሁ፣ ግብፅና እስራኤል ሄጄ የተማርኩት ነገር፣ ግብፅ ያው እንደምናውቀው ከ12% አይበልጥም ክርስቲያኑ። ነገር ግን የቱሪስት መስህቦቹን ጠብቆ የያዘው የሀገሬው ሕዝብ ነው። ትልቅ የገቢ ምንጭ ስለሆነ። እስራኤል ስንሄድ እስራኤል እኮ ክርስቶስ መወለዱን እስካሁን ድረስ አያምኑም ጁሾች ማለት ነው። ነገር ግን ክርስቶስ የተወለደበትን፣ የተጠመቀበትን፣ ያረፈበትን፣ የተነሳበትን፣ የተቀበረበትን በቅርስነት ይዘው ጠብቀው ያስጎበኛሉ። ዛሬ በዓለም አንደኛ በቱሪዝሙ እስራኤል ነች ብለን እናስባለን። በብዙ ቢሊዮን ዶላር ነው የሚገባውና ይሄ የከሌ ሃይማኖት የከሌ የምንለው አይደለም። የሁላችንም የጋራችን ሀብት ነውና ሁላችንም በጋራ ልንንከባከበው ይገባል ብዬ አስባለሁኝ። እያየሽው ነው። ከአመት አመት ትልቅ ለውጦች አሉ። እንደምታየው የሌሎችም ሃይማኖት ሰዎች እያገዙ ነው ያሉት። መተጋገዙ እየመጣ ነው ያለው። ማለት የኔነት ስሜት እያደገ ነው የመጣው። በአመት አንዴ ነው ይሄንን ነገር የምናከብረው። ስለዚህ በጋራ ሆነን አንደኛው ገጽታ የምንገነባበት፣ እንደ ሃይማኖትም ፈጣሪያችንን የምናመሰግንበት፣ መቼም ጌታ ወረደ፣ ተወለደ፣ ተጠመቀ፣ ሞተ፣ ተነሳ እያለን የምናከብርበት ምክንያት አለንና በተሻለ መልኩ በተለይ በተለይ ባህሉ እንዳለ ሆኖ መንፈሳዊ ይዘቱን ሳይለቅ መንፈሳዊ ይዘቱን እንደጠበቀ በተሻለ መንገድ አሁን ዓለም ላይ ካሉ እነዚህ ፌስቲቫሎች፣ የተለያዩ ፕሮግራሞች መካከል ግንባር ቀደም ማድረግ ይቻላል። አሁን ጎንደር ላይ የተለያዩ ቦታዎች ላይ በጣም በሚገርም ሁኔታ ትልቅ መስህብ እየፈጠረ በርካታ ቱሪስቶች እየመጡ ነው። ስለዚህ አሁን የምናየው ከተማችን ላይ ያሉት እንቅስቃሴዎች በተጠና በተቀናጀ መልክ መስራት ከተቻለ፣ መንግስትም እንደ መንግስት፣ የሃይማኖት ተቋማትም፣ ሁላችንም እንደ ዜጋ አብረን ከሰራን ትልቅ ለውጥ ማምጣት እንችላለን ብዬ አስባለሁኝ። በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ ይላል እንግዲህ። ወዳጆቼ፣ እንደው የሀገሬ ልጆች፣ ዛሬ ላይ እንደዚህ የምንወጣው የምንገባው በተወሰነ መልኩ ሀገራችን ሰላም ነች ብለን በምናስብበት አካባቢ ላይ ነው እንደ ልባችን እየተንቀሳቀስን ያለ ነው። ሰላም ከሌለ ባህላትም የለ፣ ሰርግም የለ፣ ሀዘንም የለ፣ ደስታም የለ፣ መሰባሰብም የለ፣ አብሮነትም የለ። አይምሰለን። ይህንን አንድነት ይህንን ህብረት ሊያሳጣን የሚሞክር በርካታ ኃይል አለ እና እንደው ለዛ መጠቀሚያ መሳሪያ አንሁን።
ወጣቱ ለሁለቱም ነገር ቅርብ ነው፣ ለበጎም ለመጥፎም። ስለዚህ በጣም መጠንቀቅ መቻል አለብን። ሀገራችንን ከሚለውጡት ከሚያሻግሩት ወገን በታሪክ ተጠቃሽ ተወቃሽ የማንሆን መሆን መቻል አለብን። በኋላ የምንጸጸትበትን ስራ አንስራ። ይሄንን ጉልበት ይሄንን አቅም ለበጎ ነገር ሀገርን ለመገንባት ለቅንነት ለበጎነት ብናሳልፈው መልካም ነው። ዛሬ እንደ ቀላል የምናደርጋት ነገር ዋጋ ታስከፍለናለች። ሌላው የትኛውም ሃይማኖት የኦርቶዶክስም ይሁን የሙስሊምም ይሁን የፕሮቴስታንትም ይሁን የሃይማኖት መሪዎች፣ አክቲቪስቶች፣ ፖለቲከኞች እባካችሁ የሚከተላችሁ ሰው አለ በለው አርገው እንዲሁን እንዲህ በል አትበሉ። ነገ የሚያመጣው ቀውስ ለሁላችንም ነው ዋጋ የሚያስከትለን። የምትናገሩትን ነገር በኃላፊነት ተናገሩ። የሚያመጣውን መዘዝ ገምግሙ። በየዋህነት አምኖ ልክ እንደ ፈጣሪ የሚከተላችሁ ሰው አለ። ኡስታዝ ነው፣ መምህር ነው፣ ፓስተር ነው፣ ምናምን አክቲቪስት ነው፣ ፖለቲከኛ ነው፣ ለሀገሪቱ ታማኝ ነው ብሎ የሚከተላችሁ ሰው አለና የምታስተላልፉት መልእክት ህዝብን የሚያጠፋ አይሁን። እስቲ ታጋሽ እንሁን። እልሁ ይቅርብን። አንዱ ካንዱ ብሔር፣ አንዱ ካንዱ ሃይማኖት የተጋባ ነው እልህ የትም አያደርሰንም፣ ሀገር ያጠፋል እንጂ። ማንም አሸናፊ ማንም ተሸናፊ የሌለበት ጦርነት ውስጥ አንግባ። ሀገራችን ሰላም ትሁን። ሰርተን የምንለወጥባት የምንበለጽግባት ሀገር ትሁን። በጎ ማድረግ የምንችልባት ሰፊ ሀገር፣ ለየትኛውም የማትጠብ ለየትኛውም የማታንስ ሀገር ነው ያለችና ለምንድን ነው በዚች በሰፋች ሀገር ውስጥ የጠበበ ሀሳብ ይዘን መከራ የምንበላው? ሌሎች ጠላቶቻችን ስራ እየሰሩ ነው። የጠላቶቻችን መጠቀሚያ ለምንድን ነው የምንሆነው? ዙሪያችንን በጠላት ተከበናል። እንዴት ነው ለጠላት አጀንዳ ለጠላት መንገድ የምንሆነው? እባካችሁ የታሪክ ተጠያቂዎች አንሁን። ትላንትናን ስናነሳ ዛሬ ደግሞ እኛ የባሰ መጥፎ ነገር እንዳንሰራ እንጠንቀቅ። ወጣቶች እባካችሁ እባካችሁ ሀገሪቷ በእናንተ እጅ ነች።
ተጠመቀ ኢየሱስ፣ ተጠመቀ